Guys፣ ዛሬ ልለቅባት ነው።
Der ganzen Menschheit auf sich genommen und hat gesagt, den Zorn Gottes ertragen. Und deswegen steht er und sagt: Mein Gott, warum hast du mich verlassen? Meine Lieben, die Welt befindet sich heute in diesem Zustand. Gott hat die Welt verlassen, weil die Welt in ihren Sünden lebt.
ብዙ አይነት
Aber die Botschaft von
ገና ፀጉሬን እሰራለሁ። ሰው እዚህ
Guys፣ ልልቀቅባት።
ምን ይግዛልኝ? እናንተ ግን ምቀኞች ናችሁ እንዴ? እኔ እኮ በጣም የምትወዱኝ ይመስለኝ ነበር። የሆነ ነገር በሉ እንጂ ምን ይግዛልኝ? በረዶ የለም።
አረ በረዶ የለም።
ትችላላችሁ። Thank you። ቦርሳ ይሄ ነገር ግን ሲያስጠላ
በጣም ምንድን ነው? ለምን አትገዛም?
ፀጉሩ ነው።
አለ ፀጉሯን ዛሬ አልፋታል። 1 ሚሊዮን ጥያቄ የሚጠይቃት።
እዛ ጋር ገስ አለ። እዚህ ልብስ ማየት ዳይመንድ ይግዛልሽ። ዳይመንድማ ሌላ ጊዜ ነው የሚገዛልኝ። እናንተ ደግሞ
ዳይመንድማ ለቀለበቱ ነው።
ኦ ቦስ ይችላል ትላለች ሶፊ።
ሶፊ ቦስ ይችላል። ያ ይቀጥላል።
ናና እዚህ ቤት ላይ ቀሚስ ማየት ፈልጋለሁ። ትንሽ ዘነጥ ልበል።
Guys፣ share share አድርጉት። ምንድን ነው 400 ሰው? 1000 ሰው አስገቡት።
ደስ ነው።
የያዘች brand የሆነች ነች።
ኧረ ገና እንሄዳለን እኮ እሺ።
የታረግሽው ልብስ?
Das ist die letzte Hose.
ኧረ babe፣ ጫማሽ ነው ያረግሽው በጣም ያምራል።
ለብሼ ስንት ስለካ ታዞራለህ።
ትግዛ ነው ያልኩት። Yeah man፣ አዎ እሱን ትግዛ። አይ አሁን እንኳን የዳይመንድ አቅም የለኝም እውነት ለመናገር፣ ለልብስ ግን አቅም አለኝ guys። Yeah man፣ ለልብስ አቅም አለኝ። ይሄ ስንዴ ነው guys። ይሄ ልግዛላት ነው እኔ በራሴ ይሄ ሻርፕ ምናምን ግን ይሄ ምንድን ነው? መጋረጃ ነው የሚመስለው። እኔ እኮ አልፎ እኮ አልባ ነው የሚመስለው። ማሪ እንዴ ሁሉንም ነው እንዴ የምትለኪው?
አንድ ልብስ ብዬ ብቻ ልብስ ላወልቅ ነው። እኔ እኮ እዚህ የሚያናድደው እኮ በቃ የምትፈልገው ሁሉ አይነት ልብስ የለም።
ያ እኮ ሌላ ቦታም ታያለሽ እኮ። እዚህ ጋር አንዱን ከወደድሽ ሌላ ቦታ ደግሞ የሆነ ነገር ታደርጊያለሽ። ያሳውቅሽ።
አሁን summer እንትን አለ ያለው።
ያ መቼስ እኔ አልገባ መቀየሪያ ቦታ። ቀሽት ነች እመቤቴ። እሷ በቃ አስተሳሰቤን ሁላ የቀየረችልኝ ሰዎች። ሰው ይቃጠላል። ቦታ አለባበስ ተቀይሯል። አንድ step እየሄድክ ነው። ገና ገና ከፍታ ላይ ነገ ሌላ ቦታ ላይ ነው የምታገኘው። እግዚአብሔር የተመሰገነ። እኔ ሁልጊዜ የሰውን ህይወት አላይም፣ የራሴን ህይወት ነው የማስተካክለው። ልባችሁ ጥሩ ከሆነ ጥሩ ነገር ታገኛላችሁ። አንዳንድ አበሾች ግን አለ የሆነ በቃ አለ አይደለ ማንነታችንን ትላንት የረሳን፣ መድኃኒታችንን የረሳን፣ መርፌያችንን ያልተወጋን።
What's up ብያለሁ። ቤተሰባውያንስ ማሪ ትንሽ ትቀይር ልብሷ ምናምን check አድርገው። ውስጥ ደግሞ በጣም ሙቀት አለ። ያማ እና ማንነታችሁን የረሳችሁ የሄዳችሁ በእናታችሁ መርፌያችሁን ተወጉ። መርፌያችሁ በአመት በአመት ይታደሳል እና ስላልታደሰ እየቀላቀላችሁ ነው የምታወሩትን አታውቁም። እርግጠኛ ነኝ እኔ ፊት ላይ እንደዚህ አይነት ወሬ አታወሩም እና ስታሽቃብጡ ትንሽ አዳር እያመዛዘናችሁ አሽቃብጡ። ግን አንፈልጋችሁም ስንላችሁ እንደዚህ ነው እንደዚህ ነው። እግዚአብሔር ይመስገን። ነገ ኪድዬ ነች። ሴጣን ይቃጠላል። ሴጣን የሰው ውድቀት ይፈልጋል። Guys ጻፉና ላኩላት። Elegant ነው። በ filter ተደብቀን ማዲያታችንን ደብቀን ርቦን እያሸረገድን እያጨበጨብን ከሌማ አረ ምናምን በዚህ ደረጃ አጨብጫቢ አኑ እውነት ነው። ማነኝ ማነኝ አጨብጫቢ ነኝ የሚለው ዘፈን ጋብዬሻለሁ። እንደዚህ አይነት አጨብጫቢ በህይወት አይቻላል። የሰውን ክፋት የምትመኙ እንዴ! ተሰበረ ሲባል ሞተ የምትሉ፣ አመመው ሲባል እንደዚህ ነው የምትሉ፣ የሆነ ነገር ሲል እንደዚህ ነው። ሰው አቱ መጨረሻችሁ ጥፋት ነው። እንደዚሁ እያየናችሁ እየነገስን እንሄዳለን፣ እየከበርን እንሄዳለን። የሚያከብረኝ አምላክ ያከብረኛል፣ የሚያነግሰኝ አምላክ ያነግሰኛል። ኪዳነ ምሕረት አለች። እኔ ኢትዮጵያ ገብቼ ኪዳነ ምሕረት እመቤቴ ማርያም ቤተክርስቲያን የገባሁት የት መጠጥ ቤት ታዲያ ልሂድ እና መሸታ ሀገር ሯዱ እዚህ ሀገር የናኩትን እዛ አለ። እኔ የልቤ እናት ኪዳነ ምሕረት ነች። የናፈቀችኝም የእሷ ሽታ፣ የእሷ ጸበል፣ የእሷ ዕጣን፣ የቤተ መቅደሱ ዝማሬ ምናምን የናፈቀኝ ምንም ሆኜ አይደለም የሄድኩት። እመቤቴ ማርያም ናፍቃኝ ነው የሄድኩት። በቃ ደስ ይለኛል ስለ እሷ ስመሰክር። ሰው ግን እንደዚህ ሆኖ ነው። ሰው ታሞ ብቻ እኮ አይደለም እኮ የሚሄደው። ሰው ጨንቆት ብቻ እኮ አይደለም የሚሄደው። ሰው ሊያመሰግን ይሄዳል እግዚአብሔር። እኔ ግን ናፍቃኝ ነው የሄድኩት። ሰው ይናፍቃል ይባላል አይደል? በቃ እኔ ናፍቃኝ ነው የሄድኩት። እመቤቴ በእኔ ህይወት ውስጥ ሙሉውን ቦታ ያላት ድንግል ማርያም ብቻ ነች። ሁሌም አመሰግናለሁ፣ ሁሌም መሰክርላታለሁ። ደስተኛ ያደረገችኝ ትናንትና ይወድቃል፣ ይሰበራል፣ ይሞታል፣ ገንዘብ የለውም፣ ስራ የለውም፣ ከ system አውጥተነዋል፣ ወረቀቱ ተበላሽቷል፣ ይቆረጣል፣ ይፈለጣል ሲባል ዛሬ elegant ልብስ ነው የሚለብሰው። የ300 ብር ጃኬት፣ የ100 ብር ቲሸርት፣ የ200 ብር ሱሪ፣ የ300 ብር ጫማ። እግዚአብሔር ይመስገን። አስቤው አይደለም፣ እሷ ነች የምታስተካክል፣ የድንግል ማርያም ልጅ ኢየሱስ ክርስቶስ እሱ ብቻ የሚመራኝ። ተመስገን በሉ guys። አንዳንድ ጊዜ ስራችሁ ምናምን አለ፣ ልባችሁም እኮ ከእግዚአብሔር ጋር የእግዚአብሔር መንገድ ካልያዘን ምንድን ነው? ምን ትርጉም አለን? ዝም ብለን መኖር። ዛሬ ከሌም ጀት ሲሰጠው ደግሞ አረ ከሌ እኮ ጥሩ ሰው ነው ከሌ፣ አንበሳ ሲወርድለት አረ ከሌ እኮ እንደዚህ ነው ከሌ። ለምን ሆዳደር እንሆናለን? እናንጣት እንዴ ቤቲ ሬስቶራንት 60 ብርና ቂቤ ሰርቀሽ ተባረርሽ ላምጣ እንዴ? ጉድ ላውጣው እንዴ? በርበሬ ወቀጣ የቂቤ ቂባ የ60 ብር guys። ሰው እንዴት 60 ብር ከሚሰራበት ከሚበላበት ቤት እቁብ ሊጣልለት የተዘጋጀ ሰው፣ ሰው ላርገሽ ልርዳሽ የተባለችዋ ሴትዮ ቂቤና 1 ኪሎ ቂቤና 60 ብር ሰርቃ እንዴት ትሄዳለች? ከዛም እኮ ማንም እኮ አላገለጣትም። በራሷ ሰዓት እንቅልፍ እምቢ አለኝ ብላ ራሷ ወጣች። ሄጄ check ላርጋት የኔ ንግስት ማለት ነው።
ሱሪውም reply ነው።
ሱሪውም reply ነው።
እኛ guys ለእናንተ አይደለም።
ለእናንተ ሳይሆን
እነዛ ለበሽተኛዎቹ ናቸው።
ጥሎ ይለቅ boss። Oh my God፣ አሜን በል እንጂ።
Thank you። አሜን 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 አሜን።
ገብቶናል እያሉ ነው። አራዳዎች ናችሁ ማለት ነው።
ይመቻችሁ ይመቻችሁ። በቃ እኔ እንደዚህ አይነት ሰው አይደለሁም፣ ግን በቃ እኔ የምፈልገው እነዛ ሰዎች ገና ከዚህ በኋላ ሌላ ዓለም ላይ እንደሚሄዱ። ቀሚሱን ገዛሽ?
Guck mal nach T-Shirts.
ቀሚሱን አሪፍ ነው። ቀሚሱ አሪፍ ነው።
Yeah፣ በጣም።
እና
አሁን እሱን ለብሼ ልወጣ ነው።
እና እሺ።
ይሄ አስጠላኝ በእናትህ እንዴ ጎተት አለ።
እስኪ።
ከዚህ ጫማ ጋር ሄድ ከሌላ ጋር Yeah፣ ልሄድ እኮ ነው።
ዚፕ አልተዘጋም።
ታሳያችኋለህ እንዴ? ኧረ ተጠንቀቅ በመድኃኒዓለም እንዴ።
አንዳንድ ሰው ላይም አትፍረዱ። እዚህ ሀገር የእብድ ወረቀት ካላችሁ የግዴታ ነው። ሰውን ተሳድባችሁ አንዱን ለማስደሰት ትሞክራላችሁ። ትናንትና ወንድሜ እህቴ ምናምን ስትባባል የነበረ ሰውዬ ተገልብጣ ደግሞ እንደዛ ነው። ስለዚህ አንዳንዴ በሰው መፍረድ ጀጅ ማድረግ ጥሩ አይደለም። Anyways ስለ ሰው ማውራት አልፈልግም። እኔ አውቃለሁ። በእናታችሁ እለመን ነበር እኮ ሆዴ፣ አረ ቤቴን አድስልኝ፣ አረ መቤቴ ፍሬ ቤቴን አድስልኝ እያለች ትለምነኝ። ቤቲ ሬስቶራንት ሙሉ material ኡን ልግዛልህ ሆዴ ስራላት፣ ዞኔ እንኳን እኔ እከፍልሃለሁ፣ የገንዘቡን እኔ እከፍልሃለሁ ስራላት ተብዬ በቃ ምንም የሚገባ ሰው አይደለችም። በቃ እግዚአብሔርም አልፈቀደላትም። ቀናነት የለማ፣ ልባችን ጥቁር ነው። እንደዚህ ደግሞ white ስትሆኑ ልባችሁ እንደዚች አይነት ንግስት ሰው ይሰጣችኋል። እንደዚች አይነት ነገ ሰው የሚሆን ሰው ነው ልበቀና ነው ብለው ከነ ጉድለታችሁ ሰው ይመጣል ወደ እናንተ። ያ አያችሁ፣ እግዚአብሔር ሲፈቅድ እግዚአብሔር ሲልክ እንደዛ ነው። ስለዚህ እኔ ደስተኛ ነኝ። እግዚአብሔር አሁን እኔ አስቤበት ምናምን አይደለም፣ ውስጤ ነው የሚያወራው። ክርስቶስን ነው መቼ እኔ ደስተኛ ነኝ። I'm so happy። አሳያችኋለሁ። አሁን ለብሳ እየወጣች ሴትዮዋ አብዳ ነው የምትወጣው። እንዴ የሚሳደብ ሰው እኮ የተሰደበ እኮ ምን ያበደ ሰው ቢሰድበኝ አይሰድበኝ። እስኪ ደህና ሰው መጥቶ ይሰድበኝ እስኪ። ደህና አስተሳሰብ ያለው ይስደበኝ እስኪ። ጥሩ ጭንቅላት ያለው ይስደበኝ እስኪ። ያኔ ያዝናሉ። ላሳያችሁ ላሳያችሁ ላሳያችሁ። ይህ አጭሩ ቀሚስ ነው። ይህ አጭሩ ቀሚስ ነው። ባለ ፀጉር ቤቷ ደውላለች ነው። በዚህ በብርድ ይሄን ካለበስኩ አለች። ቅጥል በይ ጠላቴ። እዚህ ጋርም አለ ሌላ ሙሉ እስኪ
ና ና እንሂድ በቃ።
ባለ ፀጉር ቤቷ ደውላለች ነው፣ ደውልልሻለች አለች። Yeah፣ እና ግን ጃኬት ልበሻ ስትወጪ አይበርድሽም? አምሮባታል። እሷስ ቆንጆ ናት ያያማት ወጣ ስገባ በጣም በጣም ነው የሚያምርባት። ቅጥል በይ ጠላቴ፣ ቅጥል በይ ጠላቴ።
ኧረ comment።
እሷስ ቆንጆ ናች ያያልፋትም
ወጥታ እስክትገባ።
ያምሻል፣ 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 ያምሻል። ኦ።
Wir haben einen schlechteren Glauben an Gott als die Dämonen. Vor Gott sollte man zittern. Aber die Menschen zittern nicht vor Gott.
በዚህ ጋር ነው
Aber wer an Gott glaubt, Wer an Jesus glaubt und seine Worte lebt, der muss vor Gott nicht zittern.
እዛ side ነው።
Und wir haben hier das Schwert und vor Gott durch den Glauben.
ኦ አሁን ፀጉር ቤት ልሄድ ነው። ከዛ በኋላ ደግሞ የምንሄድበት ቦታ oh my God ነው።
Yeah, man.
ወይ እንዴት ናቸው? ይኸው ቦስ ልብስ ገዛልኝ። አያምርም የለበስኩት? Oh, thank you. ወይ ወይ የእህቴ ልጆች በጥቁር ያምራል። እንትን ነው ከላይ አጭር ነገር መልበስ ፈልጌ ነው። አሁን ይሞቃል አየሩ።
አሁን ብርድ እየጠፋ ነው።
We are beautiful. ወይኔ ወይኔ ጃኬት የወደቀ ማለት አሁን ደግሞ ፀጉሬን ስሰራ እንዴት እንደሚያምር አስቡት። አሜን አሜን አሜን። አይለያችሁ እያሉ ነው።
አሜን አሜን አሜን። ፀጉር ቤቱ እዚህ አካባቢ ነው።
በዛ ጋር ነው።
Yeah.
Yeah.
አነሳሁት አነሳሁት።
ምን አልካት? የመጣሽ ናት።
ጤና ይስጥልኝ፣ ጤና ይስጥልኝ። አድርጊው ጃኬትሽን። ምንድን ነው የምትጨነቂው?
ሙቀት ስለሆነ እኮ ነው ማለት።
አለስስ አሁን
አዎ፣ ከአሁን በኋላ አይወድቅም ማለት ነው።
ወታ ስትገባ
በዚህ ጋር ነው መሰለኝ። ኦ ዛሬም ልታመሺ ነው ማርዬ ትላለች ደሊና።
ኧረ እኔ አለው I'm here.
በአሁኑማ ብቻሽን አለቅሽም ብሎ አብሮኝ ነው ያለው።
እንግሊዘኛም እኮ አወራለሁ guys።
ይኸው ከዛ ጋር እንትን የተባለው ጽሁፉን አንብቦም
አዎ እኮ እኛ እኮ
ዊችዬ ማነው የቦለከሽ?
እንዴ ማን የቦለካት?
እንዴ ማነው የት ነው የተቦለክሽው? ችዬ?
ኧረ አንቺማ አትቦለኪ። በ fake account ይመጡብናል።
Yeah.
ያዩሻል።
እንዴ እዚህ ጋር እንዴ ማያ ሰው አለ። ኧረ ማሬ ቤቱ ጋር ነው ፀጉር ቤቱ።
እኔ እንጃ፣ እኔ አንቺ ነሽ።
እዛ ጋር ነው መሰለኝ። እንሞክረው እስኪ። አለ ዛሬ ፀጉር ቤት ብቻሽን አትሄጂም ብሎ አብሮኝ ነው የሚሄደው።
ብቻሽን መሄድ ትችያለሽ።
ለእኔ ግን አሪፍ ነው። ገባችሁ? አሁን አረፈድኩ ምናምን የለም። አብሮኝ ቁጭ ይላታል። ያ ዛሬ ብዙ ሰዓት አይፈጅም ግን።
ኧረ አስተያየት እንሰጣለን እኮ እኛ እኮ ቲክቶክ ላይ ብቻ እኮ አይደለም የምናወራው። አስጨናቂዎች ነን። ባለቤቶቹም እንዴት ነው አንድ ሴት ልጅ ሁለት ጊዜ የምትሰራው ፀጉሯ ቢዞ?
አክስቴ ወይ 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 ወይ።
ይሄ በእናትሽ ፀጉር ቤት ሳትደርሺ ብዙ ነገር እንዳታስወሪ።
ፍቺኝ።
በኋላ እኔ ችግር የለብኝም።
ኧረ እንዳታወራ በፈጠረ።
እኔ እዛ ገብቼ ባወራ ይሻላል።
በፈጠረ በፈጠረ።
እዚህ አውርቼ ቀድሞ ከሚሰሙት።
እናንተ እኔ እኮ እናቴ ትሙት ማለት ነው። አንድ የተቸገርኩት ነገር ማስመሰል የሚባል ነገር አልፈጠረበትም።
አስመሳይ ሰውማ ከንቱ።
ከእንደገና ትንሽ ምንድን ነው መደበቅ።
ለምን አስመስላለሁ?
ኦ ይሄ ቤት የት ነበረ? Oh my God. Yeah, aber woanders mal. አምሮብሻል። ኦ ገና ያምርብኛል። በኋላ ፀጉሬን ስሰራ ደግሞ። ኧረ ማሬ ወዴት እንደሆነ እየሄድን ነው። ቆይ ልየው ስልክ ላይ።
ለምን አልደውልላትም?
ቆይ የሆነ ነገር search ማድረግ ታወራቻለህ።
Yeah.
እኔ search ሳደርግ
ፀጉር ቤቱ ጠፋብን።
እኛም እንወዳችኋለን guys። እኛ ምን ያበደ ሰው ምን ሚስጥር ያውቃል? ደግሞ ምን አይነት ሚስጥር guys?
ጋር ሚስጥር የለም።
እኔ ጋር ሚስጥር የለም። እያንዳንዱን ነገር እኔን ጠይቁኝ። እኔ ፊት ለፊት እነግራችኋለሁ። የምን መዋሸት ነው ወዳችን? እንዲቀልዳሉ እንዴ? እኔ እነግራችኋለሁ የምትፈልጉትን ጥያቄ። የምን እዛ እዛ አትበሉ። ይኸው ባለቤቷ ነው። እስኪ ምን ዋሽቻለሁ?
ኧረ አንተ አትዋሽም።
ቢታንያ ምን ዋሽቻለሁ? ብዙ ጊዜ ዋሽተሃል አልሽኝ። Okay።
ዝም በላት፣ ዝም በላት፣ ዝም በላት። የዛ ቤት እንትን ነች እንደ ያንተ አሉ እኮ የእኛ እንትኖች አሉ። ይኸው ልብ ቅርጽ የሚልኩልህ፣ ጥሩ comment የሚጽፉልህ፣ ይሄ መጥፎ የሚጽፉት ከዛ የሚላኩ ናቸው።
ስዊትማ ቤተሰባችን ነች።
ተላላኪ ሁላ ምን ትሰሪያለሽ?
Guys፣ ውሸታሞች እኮ እዛ መንደር ናቸው ያሉት። እኛ
No, no, no፣ ኧረ እዛ መንደር አትበል፣ የራሳቸው ጉዳይ። የፈለገ እኛን ይከተለናል፣ ያልፈለገ የራሷ ጉዳይ።
እኛ ግን ከሌ እንደዚህ ነው፣ ከሌ እንደዚህ ነው። ለክ ለሰው ሰላም የምንመኝ ሰዎች ነው።
እና በዚህ ጋር
አለን አለን።
ሊዮ ሊዮ ja müssen wir gerade
እንደዚህ ሄደን እንደዚህ ነው የምንዞረው። Yeah፣ እንኪ አዋራቸው እኔ
ክርስቲያን ልሄድ ነው guys።
ኪዳነ ምሕረት ላደረግሽው እንሳለማለን።
የቤታ ልጆች አለን፣ ኑሩልኝ፣
ኑሩልን፣ ኑሩልን፣ ኑሩልን። የቤታ ቤተሰቦች ኑሩልን። የእኛ family ዎች ኑሩልን።
ኪዳነ ምሕረት ነው።
ኪዳነ ምሕረት።
ኪዳነ ምሕረት።
የዓመቷ
ከ4 ዓመት በኋላ ለመጀመሪያ ጊዜ ሊሄድ ነው።
ያማን።
4 ዓመት ሆኖኛል። ሳሮን እንዴት ናቸው?